ሰላም ጤና ይስጥልኝ። ዶክተር ሜሮን ኃይለማርያም እባላለሁ። በሰበን የጥርስ ሕክምና ክሊኒክ ውስጥ senior dental surgeon ነኝ። ዛሬ የምናነሳው ርዕስ ለጥርሳችን ጠቅለል ያለ መረጃ ይሆናል። በሚቀጥሉት ክፍሎች ደግሞ ስለ ጥርሳችን የተለያዩ ርዕሶችን እያነሳን እንነጋገራለን። እናንተም ደግሞ ጥያቄዎች ካላችሁ እነሱንም እየከተትን እና እነሱንም እያስገባን እንቀጥላለን። በሚቀጥሉት ክፍሎቻችን የሚኖሩልን ርዕሶች አንዳንዶቹን ለመጥቀስ ያህል የጥርስ ህመም እንዴት ይከሰታል፣ ድዳችንን ለምን ያመናል፣ ድዳችን ለምን አንዳንድ ጊዜ ይደማል፣ ለምን አንዳንድ ጊዜ አይደማም፣ ምን ማድረግ አለብን፣ ቤታችን ውስጥ ምን ብናደርግ ጥሩ የሆነ ነገር እንትን እናደርጋለን፣ የማህበረሰባችን አመለካከት ደግሞ በጥርስ ሕክምና ዙሪያ ላይ ያለው ነገር ምን ይመስላል፣ የተሳሳቱ ግንዛቤዎቻችንስ ምንድን ናቸው፣ ለጥርሳችን ማድረግ ያለብን ጥንቃቄ፣ ጥርሳችንን እንዴት እናጽዳ፣ እንዴት እንቦርሽ፣ መፋቂያ እንጠቀም ወይስ የትኛው ይሻላል፣ ለህፃናትና ለታዳጊዎች ምን ማድረግ ይኖርብናል፣ የ orthodontics ወይም ደግሞ የ brace ሕክምና መቼ ይጀመር፣ age limit ወይም ደግሞ የእድሜ ገደብ አለው ወይ የሚሉትን እናያለን። ከዚህ በተጨማሪ ደግሞ የጥርስ ሙሌት ምንድን ነው? መቼ ነው ጥርሳችንን ማስሞላት ያለብን? መቼ ነው የጥርስ ሕክምና checkup ማድረግ ያለብን? ጥርሳችን የስር ሕክምና ደግሞ ምንድን ነው? እና በጣም ብዙ የተለያዩ ርዕሶችን እናነሳለን። ከዚህ በተጨማሪ ደግሞ እኛ ጋር በዚህ በሰበን የጥርስ ሕክምና ያለችው የ orthodontist specialist የኔን ጥርስም በ brace ሕክምና ታስተካክልልኛለች። ያም በመሆኑ እሱን ሕክምና የጉዞዬን አንድ ላይ በዚሁ የምንጀምርበት ይሆናል። ዛሬ በክፍል አንድ ፕሮግራማችን ላይ የምንነጋገረው ስለ ጥርሳችን ጠቅለል ያለ መረጃ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እሺ፣ ስለ ጥርሳችን ጠቅለል ያለ መረጃ ለመንገር ያህል ጥርሳችን እንዴት ነው የተሰራው፣ ምንድን ነው፣ የራሳችን ነው ወይ የሚሉትን ነው የምንነጋገረው። የመጀመሪያው ጉዳይ ምንድን ነው? ጥርሳችን የራሳችን ብቻ ነው። መንታ እህት ወይም መንታ ወንድም ቢኖረን ራሱ የራሳችን ጥርስ የራሳችን ብቻ ነው። ከሌላ ሰው ጋር አይመሳሰልም። Like እንደ ጣቶቻችን አሻራዎች ማለት ነው። ለዛም ነው አንዳንድ ጊዜ እንትኖች ሰው በጣም damaged ሆኖ ወይም በጣም ተጎድቶ በሚሞትበት ጊዜ ጥርሳችን ምንም ስለማይሆን የሚታከምበት ቦታ ላይ ያለውን form ወይንም cast በማነጻጸር ማንነታቸው የሚለይበት ሁኔታ ነው ያለው። የጥርሳችን ብቻ ሳይሆን ደግሞ የምላሳችንም አሻራ የራሳችን ብቻ ነው፣ ሌላ ተመሳሳይ የለውም። ሁለተኛው ነገር ደግሞ ጥርሳችሁን የተነቀላችሁ ሰዎች ምናልባት አይታችሁት ሊሆን ይችላል። የላይኛው የምናየው ነጩ አካል የጥርሳችን በጣም ትንሹ part ነው። በጣም ብዙ part በኋላ ላይ ሞዴሉ ላይ ያሳያችኋለሁ። በጣም ብዙ part ያለው ከጥርሳችን ስር ነው። ረጅም የሆነው part እሱ ነው። ስለዚህ ጥርሳችንን በምንንከባከብበት ጊዜ ጥርሳችንን ብቻ ሳይሆን ድዶቻችንንም ማጽዳት እና የተለያዩ ነገሮችን የአፍ መግሞጥሞጫዎችን መጠቀም ይኖርብናል። ከዚህ በተረፈ ማበጥ፣ መቅላት፣ መድማት በሚኖርበት ጊዜ ወደፊት በሚኖሩን session ኦች ወይም ክፍሎች ቤት ውስጥ ምን ማድረግ እንዳለብን እናያለን። ከዛም ሲያልፍ ደግሞ ወደ ሕክምና ቦታ መቼ መምጣት አለብን የሚለውንም ደግሞ ወደፊት የምናየው ይሆናል። ሌላው ያው ሁላችንም እንደምናውቀው 32 ጥርሶች አሉን። አንዳንዶቻችን 28 ጥርሶች ብቻ ይኖሩናል። ምንም አይደለም። አንዳንድ ጊዜ የተቀበረ ወይም impacted የሆነ ሲሆን እሱ ሌላ ነገር ነው። ሌላው ደግሞ ህጻናቶች 20 ጥርስ ነው ያላቸው። እነዛም 20 ጥርሶች እስከ 6 ዓመታቸው ድረስ ነው የሚቆዩት። ከዛ በኋላ permanent ኡን ወይም ቋሚውን ጥርስ ማብቀል ይጀምራሉ ልጆች። እነዚህ ጥርሶች የሚነቀሉ ቢሆኑም እንኳን የልጆቻችንን ጥርስ ሁልጊዜ ማጽዳት እና መንከባከብ አለብን። ምክንያቱም የእነዚህ ልጆች ጥርሶች በኋላ ላይ ቋሚውን ጥርስ እስከሚያመጡ ድረስ አንደኛ ይገለገሉባቸዋል፣ ሁለተኛ ህመም ሲሰማቸው ከተቦረቦረ ልክ የአዋቂ አይነት ህመም ነው የሚኖራቸው። አንድ ሁለተኛ ደግሞ ብዙ ጊዜ ያው ሌላ ጊዜ የምንመለስበት ቢሆንም ብዙ ጊዜ ሕክምናው አካሄዱ አንድ አይነት ስለሆነ ትንሽ ልጆች ያው የማስቸገር ነገር ስላላቸው እነዚህ ነገሮች ከመከሰታቸው በፊት ከ checkup በስተቀረ ለሕክምና ስለሚያስቸግሩን ለእኛም በደንብ ቤት ውስጥ እንትን መንከባከብ ይኖርብናል። ይሄንንም ወደፊት የምናየው ይሆናል። ሌላው የጥርሳችን enamel የምንለው ነጩ አካል የሚታየው ከሰውነታችን አንደኛ ጠንካራው ነገር ነው። ከአጥንትም ራሱ ይጠነክራል። Enamel ያው ልክ እንደ አጥንት የተሰራው ከካልሲየም እና ከፎስፈረስ ነው፣ ከፎስፌት ነው። ከአጥንት በላይ እንዲጠነክር የሚያደርግልን ደግሞ ውስጡ ያሉት ፕሮቲኖች እና crystals የተባሉት ነገሮች ናቸው። ያው አንዳንድ ጊዜ የሕክምና ቃላቶችን የአማርኛ ውርስ ትርጉማቸውን ማግኘት ትንሽ ስለሚከብድ ያው ይሄኛው በዚሁ እናልፈዋለን። ይሄ ነጩ አካል enamel የምንለው ማለት ነው አይተካም። አንድ ጊዜ ከተቦረቦረ ወይም ደግሞ አንድ ጊዜ ከተሰነጠቀ፣ ከሳሳ እንትን ማለት አይቻልም። ወይ ደግሞ አንዳንድ ጊዜ አንዳንድ ሰዎች ለስላሳ የመክፈት እንትን አላቸው እና እሱም በጣም መጥፎ ነው። ለስላሳ ሲከፈት እንዴት እንደሚሆን ሌላ ጊዜ አሳያችኋለሁ። ስለዚህ ስለማይተካና በጣም ውድ የሆነ ነገር ስለሆነ በደንብ አድርገን ልንንከባከበው ይገባል። እዚች ጋር ያሉንን ሞዴሎች አንዴ እንትን እናደርጋለን። Okay, እሺ። ጥርሳችን እንደዚህ ነው። ያው ቅድም እንደነገርኳችሁ ያው ይሄኛው ድዳችን ነው። ይሄ የምናየው part ነው ወይም አካል ነው። ይሄ ነው enamel የምንለው፣ ነጩ ውጪ ላይ ሆኖ የሚታየን ነው። ከዛ ልክ ለሁለት ሲሰነጠቅ ብለን ብናየው እንደዚህ ይሆናል። ጥርሳችንን ያው ዛሬ ጠቅለል ያለ መረጃ ስለሆነ የምሰጣችሁ የጥርሳችን አቀማመጥ እንዴት ነው የሚለውን በመጠኑ እንድታዩት ይሆናል። ህመም ለምን ይሰማናል የሚለውንም በዚህኛው እንትን በደንብ ትረዱታላችሁ ብዬ አስባለሁ። ከዚህኛው ይሄ ተለቅ ስለሚል ወደዚህኛው እንሄዳለን። ይሄ ምንድን ነው? እዚች ጋር የሚታየን አጥንት ነው። እነዚህ ጥርሶች ናቸው። ቅድም እንዳልኳችሁ የላይኛው አካል ይችኛዋ ናት የሚታየው ማለት ነው። እስከዚህ ድረስ ያለው ብቻ ነው። ስራችን ነው አጥንት ውስጥ ተቀብሮ የሚገኘው። ከስራችን ሌላ ደግሞ ህመም እንዲሰማን የሚያደርገው ምንድነው? ነርቭ ስላለው ነው። ማንኛችንም ሁላችንም ምንም ነገር ስንቆነጠጥ ወይም ሲቆርጠን ወይ ህመም ሲሰማን ህመሙን እንዲሰማን የሚያደርገው ሰውነታችን ውስጥ ያለው ነርቭ ነው። ከጭንቅላታችን 12 ነርቮች ነው ወደ ተለያዩ ሰውነቶቻችን የሚሄዱት። ወደዚህ ወደፊታችን አካባቢ የሚሄደው ደግሞ አምስተኛው ነርቭ ነው። አምስተኛው ነርቭ መጥቶ በአጥንታችን በኩል አልፎ ነርቭ ብቻ ሳይሆን artery ወይም ደም የሚያመጣ፣ vein ወይም ደግሞ ደሙን የሚመልስልን አንድ ላይ ነው የሚጓዙት። ከዛ እንደዚህ ከመጡ በኋላ እያንዳንዳቸው ወደ እያንዳንዱ ጥርሳችን ውስጥ ይገባሉ ማለት ነው። እዚህ ጋር ህይወት ያለው ሞዴል ስለሆነ ይሄኛውን እንመለከተዋለን። ከዛ ከአጥንታችን ውስጥ ወጥተው artery፣ nerve እና vein ወደዚህ ከገቡ በኋላ እዚህ ድረስ ያለው አካል እዚህ ጋር pink ሆኖ የሚታየን፣ ሰውነታችን ላይም እንደዚሁ ደም ስላለው ሮዝ ሆኖ ነው የሚታየን። ይሄ pulp ይባላል። ህይወት አለው። ህመም ለምን ይሰማናል? ለምን የጥርስ ህመም በጣም ኃይለኛ ይሆናል የሚለው ምንድነው? ጥርሳችን እዚህ ድረስ፣ ትንሽ ይሄ አደግ ያለ ሞዴል ነው። ጥርሳችን እዚህ ድረስ መቶ መቶ ሲቦረቦር በዚህ በ tube ኡ በኩል አልፎ እዚህ ጋር ሲደርስ directly ቀጥታ ነርቡን ነው የሚያገኘው። ለዛ ነው ጥርሳችንን ሲያመን በጣም ኃይለኛ ህመም የሚሰማን ማለት ነው። እና ስለዚህ ይሄኛው pulp ይባላል። ከ pulp ኡ ቀጥሎ ያለው ደግሞ እዚች ጋር ቢጫ ሆና የምትታየን dentin ትባላለች። Dentin ም በጣም ጠንካራ ነው። ልክ እንደ enamel ባይሆንም በጣም ጠንካራ ነው እና እዚህ ጋር ቀጫጭን ቱቦዎች አሉት። ስለዚህ ተቦርቡሮ አንዳንድ ጊዜ በዚህ በኩል በቱቦዎቹ በኩል መልእክቱን ወደ pulp ኡ ወይም ወደ ነርቩ ያስተላልፍልናል።
እሱን ካስተላለፈልን በኋላ ህመም እንዲሰማን ያደርጋል ማለት ነው። ለዛም ነው አንዳንድ ጊዜ አይ ጥርሴን አያመኝም፣ ግን አንዳንዴ ጣፋጭ ነገር ስበላ ብቻ ትንሽ ተሰምቶኝ ይጠፋል የምንለው የተቦረቦረው ከዚህ pulp ኡ ጋር ሳይደርስ ወደዚህ አካባቢ ያለ ነው። ለዛም ነው አንዳንድ ጊዜ አንዳንድ የጥርስ ሐኪሞች ምን ይላሉ፣ ቶሎ መታከም አንደኛ ከጊዜ አንጻር በጣም ጥሩ ነው፣ ሁለተኛ ደግሞ ከምልልስ አንጻር በጣም ጥሩ ነው፣ ሶስተኛም ደግሞ ብዙ ገንዘብ ካለማውጣት አንጻርም በጣም ቆንጆ ነው። እና ይሄ ግን ምንድነው enamel repair አያደርግም ወይም ደግሞ አይድንም አይመለስም ብለናል። Dentin የሚባለው አካላችን ግን repair ያደርጋል። ራሱን የመጠገን power አለው። ራሱን መጠገን የሚችለው ግን ምን ከሆነ ነው? ይሄኛውን እንዲታከም ካደረግነው ብቻ ነው ማለት ነው። ስለዚህ በመጠኑ ጥርሳችን አቀማመጡ ውስጡ ይሄንን ይመስላል ማለት ነው። እና ቀጥሎ የምናየው ደግሞ ምንድነው? ጥርሳችን አንዳንድ ጊዜ color ኡን ይቀይራል። Color ኡን ቀየረ ማለት ጥርሳችን ምን ማለት ነው የሚለውን ነው የምናየው። ጥርሳችን color ኡን በተለያዩ ምክንያቶች ሊቀይር ይችላል። አንዳንድ ጊዜ ይሄ የውጭ factor ኦች፣ external factor ኦች የምንላቸው የምንበላቸው ምግቦች፣ የምንጠቀማቸው የምንጠጣቸው ነገሮች፣ ሻይ፣ ቡና፣ እኛ ደግሞ ያው በባህላችን እርድ እንጠቀማለን፣ በርበሬ እንጠቀማለን፣ የተለያዩ ቅመማ ቅመሞችን እንጠቀማለን እና እነዚህ external factor ኦች ወይም ከጥርሳችን ከሰውነታችን ውጪ የሆኑ ነገሮች የጥርሳችን color እንዲቀይር ያደርጋሉ። ስለዚህ እነዚህንም በመጠኑ ነው መጠቀም ያለብን። አንድ ሌላው ደግሞ ምንድን ነው፣ ከውስጥ ያለ ችግር አለ። የሆርሞን አለመመጣጠን፣ የተለያዩ መድኃኒቶች፣ የተለያዩ ነገሮች እንትን እንዲሉ ያደርጋል። ስለዚህ ጥርሳችን color ኡን ሲቀይር ምንድን ነው የሚለው ነው። አንደኛ ያው እንዳልኳችሁ በ external የመጣ ከሆነ ማጸዳት ወይም ደግሞ በጣም ከሆነ የምንጠቀመው ቡና፣ ሻይ የመሳሰሉትን ነገሮች መቀነስ ነው። ሌላኛው ደግሞ በጣም ነጭ ይሆናል አንዳንድ ጊዜ ወይ በጣም ቢጫ ይሆናል እና ያ ሲሆን ደግሞ ምናልባት መቦርቦር እየጀመረ ነው ማለት ሊሆን ይችላል። Incipient caries እንለዋለን እኛ፣ ገና እየጀመረ ያለ መቦርቦር ማለት ነው። እና ይሄ ስለሆነ alarming ነው ወይም ደግሞ ማንቂያ ደውል ነው። ስለዚህ የጥርስ ሐኪማችንን ሄደን ማማከር ይኖርብናል ማለት ነው። አፋችን ሌላው ምንድን ነው? በጣም ብዙ ባክቴሪያዎች መኖሪያ ነው። ከ300 በላይ የሆኑ የባክቴሪያ አይነቶች ወይም ደግሞ በቁጥር ከሚሊየን በላይ ለሆኑ ባክቴሪያዎች መኖሪያ ነው። ሁሉም ባክቴሪያዎች ግን ጎጂ ናቸው ማለት አይደለም። በጣም ብዙ ባክቴሪያዎች ጠቃሚዎች ናቸው። በሕክምናው ቋንቋ normal flora እንላቸዋለን። Normal flora ማለት ምንድን ነው? ጠቃሚ ባክቴሪያዎች ናቸው። ሌላ ባክቴሪያውን ይገሉልናል አንደኛ፣ ሁለተኛ ደግሞ ሙቀቱን፣ እርጥበቱን፣ ምኑን የተለያዩ ነገሮችን keep ያደርግልናል ማለት ነው። ከነዚህ ባክቴሪያዎች ውስጥ ደግሞ ጥርሳችንን የሚጎዳው የትኛው ባክቴሪያ ነው ብለን ስናይ ደግሞ Streptococcus mutans የተባለው ባክቴሪያ ጥርሳችንን ይጎዳል። ምንድን ነው የሚያደርገው? ምግብ እንበላለን። የምንበላው ምግብ ካርቦሃይድሬት ይኖረዋል፣ ስኳር ይኖረዋል። ይሄ ካርቦሃይድሬት እና ይሄ ባክቴሪያ አንድ ላይ ብዙ ጊዜ በሚቆይበት ጊዜ ምን ያደርጋል? አሲድ ይፈጥራል። አሲድ ከፈጠረ በኋላ ደግሞ ምንድን ነው የሚያደርገው? ጥርሳችን እንዲቦረቦር ምክንያት ይሆናል። በጣም ጠንካራ የሆነው ጥርሳችን ማለት ነው። ስለዚህ ይሄ እንዳይሆን ምን እናድርግ ነው? ይሄ ምግብ እንትን ካለ በኋላ፣ ከተመገብን በኋላ ጥርሳችንን plaque፣ plaque ምንድን ነው ደግሞ? Plaque ማለት ነጭ ስስ፣ ጥርሳችንን ሳናጸዳ ከዋልን ወይ አንድ ቀን ካደርን በኋላ ጥርሳችንን በምንነካው ጊዜ ነጭና ስስ የሆነ ነገር ከጥርሳችን ላይ የመነሳት ነገር ይኖረዋል። ይሄ ነው plaque የሚባለው። እና ይሄ plaque ባክቴሪያ አለው፣ ካርቦሃይድሬት አለው፣ ስኳር አለው፣ ምግብ አለው። በየቀኑ እየተጠራቀመ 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 ሲሄድ እማናጸዳው ከሆነ ቆይቶ ለጥርስ መቦርቦር ይዳርገናል። አንደኛ። ሌላኛው ደግሞ ይሄ plaque ተጠራቅሞ ተጠራቅሞ ምራቃችን ውስጥ ባለው ካልሲየም በደንብ ይበለጽግና እሱ ከበለጸገ በኋላ እንትን ያደርግብናል፣ ጠንካራ የሆነ ወይም calculus ወይም tartar የምንለውን፣ የአማርኛ ውርስ ትርጓሜውን ትንሽ ይከብዳል፣ ወይም ሻክላ አይነት ነገር ብለው አንዳንድ ጊዜ ሲናገሩ እሰማለሁ። እና ይሄንን ለማስወገድ ምንድነው ማድረግ ያለብን? ሁል ጊዜ ጥርሳችንን በቀን ሁለት ጊዜ ማጽዳት ይጠበቅብናል። ሌላ ደግሞ ጥርሳችን የራሱ ራሱን የሚያጸዳበት መንገድ አለው። ይሄኛው mechanism ደግሞ ምንድነው? ምራቅ ነው። በጣም ብዙ ምራቅን የሚያመነጩ እጢዎች አፋችን ውስጥ ይገኛሉ። በአንድ ቀን average የሆነ normal የሚባል ጥሩ ጤና ያለው ሰው ከግማሽ ሊትር እስከ 1.5 ሊትር የሚሆን ምራቅ ያመነጫል። ይሄ ምራቅ የሚያደርግልን ምንድነው? አንደኛ ቅድም እንዳልኳችሁ አፋችንን ያጥብልናል። ሁለተኛው ደግሞ ምራቃችን ውስጥ ካልሲየም እና የተለያዩ ሚነራሎች ስላሉ ጥርሳችንን አሲዱ በመጠኑ ከጎዳውና ጥርሳችንን ካጸዳን በኋላ ጥርሳችንን መልሶ remineralize ያደርግልናል ወይም ካልሲየሙን ወደ ቦታው ይመልስልናል ማለት ነው። ሌላው ደግሞ ያው የምግብ መፈጨት ሂደትም የሚጀምረው ምራቃችን ውስጥ ኤንዛይም ስላለ አፋችን ውስጥ ነው። ሌላው ምግባችንን በደንብ አኝከን ጥሩ የሆነ እንትን እንዲልክ ያደርግልናል ማለት ነው። ለዛሬ ጠቅለል ያለ የጥርስ መረጃችን ይሄ ይሆናል። ያው በሚቀጥለው ቅድም መግቢያው ላይ እንደነገርኳችሁ የተለያዩ ርዕሶችን ይዘን እንቀርባለን። ውድ ተመልካቾቼ፣ በጥርስና በጥርስ ነክ ጉዳይ ላይ ያላችሁን ማንኛውም ጥያቄ ወይንም ደግሞ አስተያየት በ comment መስጫው ላይ ብታስቀምጡልኝ ወደፊት በሚኖሩን ክፍሎች ላይ ምላሹን ይዤላችሁ እንደምቀርብ፣ ከዚህም በተጨማሪ ደግሞ በአካል መታችሁ ማንኛውንም አይነት የጥርስ ችግሮች ያሉባችሁ እንዲሁም ደግሞ checkup ለምትፈልጉ፣ መታችሁ ማማከር ለምትፈልጉ ሙሉ አድራሻችንን ደግሞ ከቪዲዮ መጨረሻ ላይ እናስቀምጥላችኋለን። በማንኛውም ጊዜ መታችሁ check መደረግ ወይም ደግሞ ማማከር ትችላላችሁ።